ዳኒ ግን ማለት ነው ምንድን ነው እንደዚህ የሚያንጨረጭርክ? እኔ እኮ አሁን ሳስብ ሳስብ ቤተሰቦች የዳኒ እንደዚህ መፍጨርጨር እውነት ሩታን እየተበቀላት እንጂ ለሩታ አስቦ ወይንም ደግሞ ሩታን ወዷት አይደለም። እውነቴን ነው ምላችሁና በቀል አይነት ነገር ነው የሚመስለው የዳኒ ሁኔታ እንዴት እንደሚንጨረጨርና ዛሬ እንግዲህ ሜሪ ማለት ነው ዛሬ ሰው መሆና አብርሽንና ጽጌን እንግዲህ በስልክ ጠይቃ ያኔ ግቢዋ ሲመጡ እንደ ውሻ በጥፊ እያለች እንዳላባረረች ዛሬ ይቅርታ እኔ ቤተሰብ እጄን ከማላቸው አውጥቻለሁ፣ ሩታ አንተን በጣም ትወዳለች ብላ አብርሽን ጠርታ እንግዲህ እትት ብላ ነበር። አብርሽ ግን በፍጹም ሊያምናት አልቻለም ማለት ነው። አብርሽና ዳኒ ደግሞ ያው ሊጋደሉ ማለት ነው። በቃ ዳኒ በጣም እኔ እንጂ አብርሽ በጣም ታጋሽ ነው እውነት ለመናገር እና ትዕግስተኛ ሰው ደግሞ ሲነሳ በጣም ከባድ ነው። እኔ በሰዓት ነው የምንቀሳቀሰው ነው ያለው አብርሽ ማለት ነው። እውነት ነው። እኔ በሰዓት ነው የምንቀሳቀሰው፣ ሰዓት የለንም። የምትናገሪ ከሆነ ተናገሪ። ዛሬ ምን ታየሽ? ምን ተገኝቶ ነው? የመጀመሪያ አንቺ እኔና ሩታ እንድንታረቅ ብትፈልጊ ኖሮ መጀመሪያ የመጣው ቀን ነበረ በግቢሽ እንደ ውሻ አርገሽ ከምታባሪሪ ይልቅ የዛን ቀን ነበረ የምታስታሪቅን። ስለዛ አሁን የሆነ ያቀርሽው ነገር አለ። አሁን ምን ታየ? ምን ተገኘ? ዛሬ ሄዳችሁ ሩታን ህይወት እኔ እጄን አውጥቻለሁ የምትዩ ብሎ አብርሽ ብትለው በሰራው እምቢ አለላችኋለሁ። ቤተሰብ ሜሪ በዚህ አጋጣሚ ራሷን ነጻ ለማውጣት ሞከረች። ሜሪ ሲጀመር እኮ የሩታና የአብርሽ ትዳር የተበተነው በዋነኝነት በአንቺ ነው፣ በአንቺ ማለት ነው። አሁን ደግሞ አንዳንድ ቪዲዮዎች እየተሰሩ ነው ከሩታ ቤተሰብ ማዘሯም እህቷም እየሰሩ ነው። ያንን አይተሽ ነው እኔ እጄን አውጥቻለሁ እትቴ ያልሽው። ሲጀመርም ደግሞ አንቺ የሩታ እህትም ቤተሰብም ዘመድም አደለሽም፣ ለዳኒ ተከፍሎሽ የምትሰሪ ነሽ፣ ኃይለኛ ተዋናይ ማለት ነው። እና ሲቀጥልም ደግሞ ዳኒ ደግሞ ምንድን ነው እንደዚህ የሚያደርግክ? እንዴ ተረጋጋ እንጂ ወንድ ልጅ እኮ እርግት ሲል ነው እንጂ ቆፍጠን ሲል ነው። ምንድን ነው እንጠጥ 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 ማለት እንደ ፌንጣ መዝለል ምንድን ነው እንዴ? አብርሽ እኮ ቢያንስ ለአንተ አያዝንም ዳኒ። እውነት በጣም ብዙ ተመልካች ያለ ልጅ ነህ፣ ብዙ ሰው ይወዳል። ግን በሚወዱ ያህል ብዙ ተመልካቾች ጠልተዋል። ሁኔታ ድርጊት ሩታን የመበቀል እንጂ እውነት ለሩታ የምታስብም አትመስል። አሁን ሩታ ያለችበት ሁኔታ እሷን ላየ ሰው እኔ እንጃ እንዳንተ እንደዚህ አይሆንም። ሲቀጥል ደግሞ ሩታንና አብርሽን መቼም ማለያየት አትችሉም። ሜሪም ስለ አቃተሽ ነው ብለሽ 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 ሩታ ምን ያህል አብርሽን እንደምትወደው ስለገባሽ ተመልካች ደግሞ በዚህም በዛም ሆይ ስላለብሽ ስለተነሱብሽ ቪዲዮ በቲክቶኩም በዩቱብም ስለተሰራብሽ እንጂ ለአብርሽም ለሩታም አግዘሽም አይደል። አንቺ አላማሽ ማለያየት ነበር፣ ግን አልተሳካለሽማ። እንደዚህ በቀላል የተዋደደን ሰው እኮ በቀላል ማለያየት አይቻልም። ያ ነገር ነው እንጂ ዛሬ ራሱ እኔም ራሱ ተጠራጥሬሻለሁ። እውነት ለመናገር ጽጌንና አብርሽን ሂዱና አያት ምናምን ስትይ ገርሞኛል። ይቅርታ ምናምን ስትይ እንዴ ብያለሁ። እና አብርሽ ትክክል ነው። ዛሬ ምን ተገኝቶ ነው? ያኔ ሲመጡ በግቢሽ እንደዛ እየቦጨቅሽ እንደዛ እያረጋችሁ ጤፊው ምንም ሳይቀር እያባረርሽ ወንድ ሴት ሳቴ ዛሬ ምን ተገኝቶ ነው አብርሽ ሄደክ ይቅርታ እስከ ዛሬ ላደረግኩት ነገር እኔ ከዚህ ነገር ውስጥ እጄን አውጥቻለሁ ምናምን አለች እና አብርሽ ደግሞ በፍጹም ሊቀበላት አልቻለም። ጽጌ ደግሞ የኔ ቆንጆ አቤ confidence ሽ እኮ ማለት ነው እና እንዴት እንደምንወድሽ በቃ ከአብርሽ ስራ አጠፊም እንዲ አንቺ ጭራንሽ ምን አስቀና ሲጀመር ዳኒ ማለት ነው ምን አስቀና? ስለዛ የእነዚህ ሰዎች ነገር ቤተሰቦች ምንም አልገባኝም። ሜሪ አሁንም ቢሆን ሌላ አላማ ይዛ ነው እንጂ በፍጹም ሩታና አብርሽ እንዲታረቁ ፈልጋ ወይም ደግሞ እጇን ለማውጣት ፈልጋ አይደለም። አሁን ያለችበት ደግሞ ሌላ ትወና ደግሞ ጀምራለች፣ ሌላ ድራማ ማለት ነው። እና ደግሞ አይሳካልሽም። ምክንያቱም ትናንትና ሩታ እንደዛ እውነት ተሰብራ አይቼ በጣም ነሳዘነችኝ፣ ስታለቅስ በጣም ነሳዘነችኝ ሩታ ማለት ነው። ምክንያቱም ለአብርሽ ብዙ ዋጋ ከፍላለች፣ ለፍቅሯ ብዙ መስዋዕት ከፍላለች። እና አብርሽን ደግሞ ምን ያህል ጥግ ድረስ እንደምትወደው አይኗ ላይ ራሱ ያስታውቃል። በጣም ተሰብራለች ሩታ ማለት ነው። እና ይሄንን እያይሽ ራሱ እዚህን ድረስ አንድን የተዋደደን ሰው እኮ በቀላል ማለያየት አይችልም። ቤተሰብ በጣም ከባድ እኮ ነው። የተፋቀረን ሰው በቀላል አለያያለሁ ማለት ከባድ ነው። ማትችሉት ነገር ነው። እና ዛሬ ምን ታይቶሽ ነው? ሌላ ነገር ጠንስሰሽ ቢሆንስ አብርሽ ላይ ምን ይታወቃል? አንቺ አልቅብሽ ነሽ። እና ሌላ ደግሞ ድራማዋን ጠንስሳ ይሆናል ሜሪ ተብዬዋ። አብርሽ ግን ነቅቶብሻል። የአራዳ ልጅ እኮ እንደ ዝምታው መሰለሽ፣ እንደ ትዕግስቱ መሰለሽ መቼም ቢሆን አይበላም ማለት ነው። እና የዛሬ ቪዲዮ እንግዲህ ይሄን ይመስላል ቤተሰቦች። አብርሽና ዳኒም ድብድቡ በጣም ኃይለኛ ነው በሉት እንግዲህ ያው ሜሪ በመሀል አለከለከች እንደማለክለክም አለች። እስቲ መጨረሻውን እንግዲህ ሁላችንም ጠብቀን የምናይ ይመስላል። ዳኒ ላይ ግን ፊቱ ላይ ሳይ እውነት አይመስለኝም ቤተሰቦች፣ የምር አይመስለኝም ይሄ ነገር ብቻ አላቅም። ሩታ ግን ታሳዝናለች፣ ለእሷ ምኗ ታሳዝናለች። እና እስቲ መጨረሻውን እናያለን ማለት ነው ቤተሰቦች።